ከዚህ በመቀጠል ደግሞ የምንሸጋገረው ወደ መልእክት ነው።
ወደ መልእክቱ ከማለፋችን በፊት ግን ዛሬ የቅዱስ ቂርቆስ በዓል ስለሆነ እስኪ ስለ ቅዱስ ቂርቆስ ለተመልካቾቻችን ትንሽ ነገር እንበላቸው።
እሺ፣ ቅዱስ ቂርቆስ በመወለዱ ለእኛ ለክርስቲያኖች ምን ጠቀመን?
ቅዱስ ቂርቆስ ባይወለድ ኖሮ እኛ ክርስቲያኖች በስሙ የተገባለትን ቃል ኪዳን አናገኝም ነበር፣ በረከትን አናገኝም ነበር። ከዛ በተጨማሪ ደግሞ በሃይማኖታችን እንድንጸና እሱ አብነት ይሆነናል።
እሺ፣ አንቺ ደግሞ አሁን እኔን ጠይቂ።
እሺ፣ ቅዱስ ቂርቆስን በማክበራችን እኛም እናገኛለን።
በረከተ ስጋ በረከተ ነፍስ እናገኛለን።
እሺ፣ ቃለ ተሰማለን።
ከቅዱስ ቂርቆስ ሕይወት ምን እንማራለን?
ከቅዱስ ቂርቆስ ሕይወት የምንማረው እኛ እሱ እኔ ክርስቲያን ነኝ እግዚአብሔርን አልክድም አይደል ያለው። ለዛ እኛም ዋሹ፣ ይህንን ዋሽታችሁ ሌላ ሰው ብር ተቀበሉ ምናምን ምናምን ብንባል አይሆንም ማለት እምቢ ክርስቲያን ነኝ እንደዚህ አላደርግም ማለት እንዳለብን። ሁለተኛ ደግሞ እሱ በሃይማኖት ጸንቷላ። ከዛ እሱ ራሱ ጸንቶ እናቱንም አበርትቷታል፣ ቅድስት ኢየሉጣን አበርትቷታል። ለዛ እኛም ራሳችን በሃይማኖት ከጸናን ለታላላቆቻችንም ለታናናሾቻችንም ምሳሌ እንደምንሆን ተምሬያለሁ።
እሺ፣ ቃሉ ተሰማልን። አሁን ወደ መልእክቱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለጾመ ነቢያት በሰላም አደረሳችሁ አደረሰን። ልጆች ለዛሬ የማቀርብላችሁ ስለ ጾመ ነቢያት ነው። ውድ እግዚአብሔር ልጆች ጾመ ነቢያት በየዓመቱ ከህዳር 15 ቀን ጀምሮ እስከ በዓለ ልደቱ ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንዱ ነው። ስለዚህ ሁላችንም ሰባትና ከዚያ በላይ የሆንን እንደየአቅማችን መጾም አለብን። የማይጾሙትን ግን ሳንነቅፍ ወይም ሳንተቻቸው ቢጾሙ የማያገኙትን ጥቅም በማስረዳት ማስተማር አለብን። ይህ ጾም የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም የነቢያት ጾም እየተባለ ይጠራል። ለአዳም ከልጅ ልጅ ተወልጄ አድንሃለሁ ተብሎ የተነገረው የድነት ተስፋ ስለተፈጸመበት ጾመ አዳም ወይም የአዳም ጾም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል ለሚሰጥበት ወቅት በመሆኑም ጾመ ስብከት ወይም የስብከት ጾም ሲባል፣ የጾሙ መጨረሻ ወይም የጾሙ መፍቻ በዓለ ልደት በመሆኑ ደግሞ ጾመ ልደት ወይም የልደት ጾም በመባል ይታወቃል። እንደዚሁም ደግሞ ጾመ ሐዋርያት ይባላል። ምክንያቱም ቅዱሳን ሐዋርያት በዓለ ትንሣኤን አብይ ጾምን ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙትን ጾመዋልና ነው። እንደገና ደግሞ ልጆች ይህ ጾም ጾመ ፊልጶስ ወይም የፊልጶስ ጾም ተብሎም ይጠራል። ምክንያቱም ደግሞ ሐዋርያው ቅዱስ ፊልጶስ በአፍራቂያና አውራጇ ሁሉ እየተዘዋወረ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ተአምራትን እያደረገ ብዙዎችን ወደ እግዚአብሔር ማመን ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቂያ ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱ ስጋውን ሊቀብሩ ሲሉም ስለተሰወረባቸው የሐዋርያውን ስጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሶስተኛው ቀን ስጋውን መልሶላቸው ስጋውን ወይም ክቡር አስክሬኑን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያውን ስጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት፣ ጾመ ፊልጶስ እየተባለም ይጠራል። ከዚህ ሁሉ ጋርም ወልደ አምላክ ክርስቶስን በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ በማለት ጌታችንን ከመውለዷ አስቀድማ ጾመዋለችና ይህ ጾም ጾመ ማርያም በመባልም ይታወቃል። ልጆች፣ ይህ ጾም ብዙ ስያሜዎች እንዳሉ ታወቃችሁ አይደል? ጎበዞች። ውድ እግዚአብሔር ልጆች፣ በዚህ በገና ጾም ነቢያትም ሐዋርያትም ጾመው በረከትን አግኝተውበታል። ስለዚህ እኛ ልጆችም እንደነሱ በረከትን እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ስርዓትን ሰርተውልናል። በዚህም መሰረት የነቢያትና የሐዋርያት የጻድቃንና የሰማዕታት አምላክ ከእመቤታችን ከቅድስት ድንግል ማርያምም ከቅዱሳን ነቢያትና ሐዋርያት በረከትን እንዲያሳትፈን መንግስቱንም እንዲያወርሰን በዚህ በገና ጾም በጾም በጸሎት ተወስነን እግዚአብሔርን ልንለምነው ይገባል። ውድ የእግዚአብሔር ልጆች፣ የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለው መልእክቴን እንዳትረሱ እሺ። ጎበዞች፣ ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን። መልካም በዓል ይሁንላችሁ።
እሺ ውድ እግዚአብሔር ልጆች፣ ከመልእክቱ ተመልሰናል። መልእክቱ ለቀረበችልን ለእህታችን ብሌን አብስራ ቃሉ ታሰማልን።
አሜን።